እኔ ያለው ሃይማኖት ነኝ።
ጌታ ኢየሱስ ይባርክሽ። ከየት ነው?
ከቤሩት። ሻሎም ቅዱሳን፣ የጌታ ጸጋና ሰላም ለእናንተ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በ Apostle በኩል አልፎ የሰራውን ስራ ነው የምመሰክረውና እኔም አንድ ቀን በጣም በከባድ ጥያቄ ውስጥ፣ በጣም በጭንቀት ውስጥ ሆኜ ነው እንደ ድንገት Zoom ላይ የገባሁት ማለት ነው። እኔ Apostle ን ፕሮግራም በ live ፌስቡክ ረጅም ዓመት እከታተላለሁ፣ ግን በ Zoom ስገባ የመጀመሪያ ጊዜ ነበር በዛ ሰዓት ማለት ነው። እና በጣም መሳቅ በማልችልበት፣ ሰዎች ሲስቁ እንኳን በጣም ውስጤ በሚታመምበት ሰዓት ነው የገባሁ የነበረው ማለት ነው። እና ከባድ ነበር የነበርኩበት ሁኔታ በጥያቄ ውስጥ ስለነበርኩኝ። እና እዚህ ህብረት ላይ ገብቼ link ኡን እንደ ድንገት አገኘሁኝና ገባሁ። ስካፈል እግዚአብሔር ጉብኝት ነው ያደረገልኝ። በቃ ያላሰብኩትን ያልጠበቅኩትን ማለት ነው። ይሆናል ብዬ በጭራሽ ሀሳቡም ያልነበረኝን ትልቅ ጉብኝት ነው እግዚአብሔር የዛ ጊዜ ያደረገልኝ። እንዳልኳችሁ እኔ Apostle ን ረጅም ዓመት እካፈላለሁ አብሬና በጥያቄ ውስጥ ከሆንኩ በኋላ Apostle ስትስቅ ጀመራት Apostle ደግሞ ላለሁ በቃ በጣም ውስጤ እሷ ስትስቅ እኔ መሳቅ ስለማልችል በጣም እናደር ነበረ። ማለት በጣም በጥያቄ ውስጥ እያለሁኝ እንዴት ትስቃለች Apostle እላለሁ። በነገራችን ላይ በዚህ አጋጣሚ ልነግራችሁ የምፈልገው መንፈስም አይደለም እንደዛ የሚያስብለኝ ማለት ነው። ሀና በጣም እንደዛ ተሰምቷት ስትናገር ኤሊ የሰከረች መሰለው። እና አንዳንድ ጊዜ በጣም ነገሮቻችን ከብደውብን ልክ እንደኔ ስንናገር መንፈስ የሚመስላቸው ሰዎች ሊኖሩ ይችላሉ። ግን መንፈስ አይደለም። በደንብ አውቅ ነበር። እኔ ራሴ እንደ ሀና ሀዘን ከብዶብኝ ነው በዛ ሰዓት Apostle ስትስቅ ደግሞ Apostle ጀመራት፣ ዝም ብላ ታገለግልም እንዴ እላለሁ። እና በዚህ ሁሉ ጥያቄ ውስጥ ሆኜ ግን ከ live ወጥቼ ወደ Zoom link አስቀምጣ ስለነበር Apostle ገባሁና ተገለገልኩኝ። የመጀመሪያ እግዚአብሔር የተናገረኝ ሃይማኖት አለችኝ Apostle፣ ሃይማኖት የምትባይ ልጅ አለችኝ እና የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ በደንብ ስሚኝ አለችኝ። የሰራዊት ጌታ እግዚአብሔር እኔ ለአንቺ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ ይልሻል። አንደኛ አለች። ሁለተኛ ደግሞ የሰራዊት ጌታ እግዚአብሔር የሩቅ ያሰብሽውን እኔ በቅርብ ፈጽሜ ሰርቼ ውብና ድንቅ አድርጌ አሳይሻለሁ ይልሻል አለች። አሁንም ስሚኝ አለችኝና ደግሞ ይሄ የሚሆንልሽ በዚህ 4 ወር ውስጥ ነው። እየሰማሽ ነው? በዚህ 4 ወር ውስጥ ነው ውብና ድንቅ አድርጌ የማሳይሽ ይልሻል የሰራዊት ጌታ እግዚአብሔር አለች።
አሜን።
አሜን አልኩ። ውስጤ በጣም ሀሴት አደረገ። በዛ ሰዓት Apostle ያን እየተናገረች እኔ እግዚአብሔር ለአንቺ የሩቅ አምላክ አይደለሁም የሚለው ቃል በጣም ነካኝ። ለካስ እግዚአብሔር የሩቅ አምላክ አይደለም። እኔ ከቤሩት ከተነሳው እሳት የተረፍኩት ለካ እግዚአብሔር ሩቅማ ሆኖ ቢሆን ኖሮ ከዛም እሳት ባልተረፍኩ እያልኩኝ እሷ ትናገራለች። እኔ ደግሞ እግዚአብሔር እኔን ሳይታወቀኝ የሰራቸውን ስራዎች ያ ከማመርምበት ዘመን ወጥቼ እግዚአብሔርን አመሰግን ነበረ። በጣም መሳቅ የማልችል፣ ሰው ሲስቅ የሚያመኝ፣ በጣም ውስጤ ያዘነብኝ ቅዱሳን፣ ዛሬ እንደዚህ አይነት ሰዎች ልትኖሩ ትችላላችሁ። ግን እግዚአብሔር በመጣችሁበት አመጣጥ አይመልሳችሁ። ብዙ የምናልፍባቸው ጎዳናዎች አሉ። ይሄ የእግዚአብሔር ጉባኤ ስለሆነ እንደመጣችሁ አዝናችሁ ልባችሁ አዝኖባችሁ እንደመጣችሁ አትሄዱም። ያው ጌታ ምስክር። የ18 ዓመት የቤተሰብ ጥያቄ አለብኝ። በጣም ነው ማዝነው በዛ ጥያቄ። ያን ሳልጨርስ ትዳሬ ፈረሰብኝ። ያን ሳልጨርስ ኮቪድ መጣ ተባለና ስራ ሰራለሁ፣ ደሞዝ የለም። እንደገና ከዚህኛው ጥያቄ ሳልወጣ ፓስፖርቴ expire date አደረገ። የፓስፖርቴን ችግር ሳልወጣ መኖሪያ ፍቃዴ ደግሞ ተቃጠለ። በቃ ችግሩ ተደራረበብኝ። ሳቅ ከኔ ተወሰደ፣ መከራ ሆነብኝ እና በዚህ ሁሉ ውስጥ እያለሁ እግዚአብሔር ደግሞ ምን ይላል? አሳይሻለሁ ሲለኝ እግዚአብሔር አሜን ብዬ ነው የወሰድኩት እና ወዲያው ነው መሆን የጀመረው። ልክ Apostle ይሄን ከጸለየችልኝ በኋላ ተይዞብኝ ከነበረ ደሞዝ ላይ $750 በር ተንኳኩቶ መጥቶ ተሰጠኝ። አንደኛ የጀመረው ወዲያው ማለት ነው። እኔም አልጠይቃቸውም፣ ዝም ብያለሁ። ጓደኞቼ ሸሽተዋል።
ድሮ የሚቀርበኝ ሰው አንድ በዙሪያ የለም። እንዳልኳችሁ ሳቅ ሁሉ ጠልቻለሁ። በቃ እንኳን እኔ ልስቅ የሚስቅ ሰው ባስጠላኝ ጊዜ ላይ እግዚአብሔር እኔ እሰራለሁ እንዳለ ወዲያው $750 አምጥተው ሰጡኝ። ወዲያው ተነሳውና ኢሚግሬሽን ሄድኩኝ፣ ያለቀ ፓስፖርት ይዤ ማለት ነው። ሄድኩኝና በጣም ብዙ ህዝብ ተሰልፏል። እነሱስ ቀን አለው ፓስፖርታቸው፣ እኔ ቀን የለውም፣ expire date ያደረገ ፓስፖርት ነው። እና ሰው ይገፈታተራሉ። ፓስፖርቴን ላሳድስ ነበር ስለው በሕያው ጌታ ፊት ነው የምናገረው፣ በብዙ ሞገስ ግቢ አለኝ ሰው እየገፈተረ።
እግዚአብሔር ይሁን።
ከዛ ጌታ እኮ ነው አልኩና ገባሁ። ከዛ ልክ ስገባ ዋና የተባለው ጋም ገባሁኝና ፓስፖርቴን ላድስ ነበር፣ ግን ፓስፖርቴ expire date አድርጓል አልኩ። ስለው ሂጂ ፎቶ ተነሽ አለኝ። ምን አልከኝ ስለው ፎቶ ተነሽ። እሺ ሄድኩ፣ ፎቶ ተነሳው። ከዛ እዛ ሆንኩኝና ጌታ እኮ በዚህ 4 ወር ውስጥ ነው ምጨርስ ብሎኛል። ስለዚህ እግዚአብሔር በቃ ስራ ጀምሯል ማለት ነው አልኩ። ከዛ ሄድኩኝ፣ ፎቶ ተነሳው፣ ፎርም ምናምን ሞላው። የዛሬ 3 ወር እንደውልልሻለን አሉ። ሲሉኝ አይ አይሆንም፣ ጌታ እኮ በዚህ 4 ወር ውስጥ ሁሉን እጨርሳለሁ ብሎኛል፣ የምን 3 ወር ነው አልኩና ወጣ። ከዛ ማለት ነው ወጣው። ፓስፖርቴ ሳይታደስ ወረቀቴ ማሳደስ ስለማልችል ወጣው ከዛ ግቢ። ከዛ በኋላ በ15 ቀኑ ደወሉልኝና ሚግሬሽን ፓስፖርትሽ መጥቷል ነይ ውሰጂ አሉ። ብለውኝ የነበረው በ3 ወር ነው እንደውላለን። ከዛ በ15 ቀኑ ነይ ፓስፖርት ውሰጂ አሉ። ጌታ እኮ ነው አልኩኝ። እግዚአብሔርን አመሰገንኩኝ። ሄድኩኝ ማለት ነው። ወረቀቴን የማሰራበት ቦታ ፓስፖርቴን ይዤ ሄድኩኝ። እዛ ደግሞ ሲሄድ እነሱ ከ15 ቀን በኋላ እንጠራሻለን አሉ። እሺ አሁንም 3 ወርም ስላላስቆጠረ ገና እንግዲህ አንድ ወር አልሞላኝም።
ልክ ነው።
ጌታ የተናገረው 4 ወር ነው አይደለ? አንድ ወር በአንድ ወር ውስጥ ልጨርስ ስለሆነ ነገሩን ብዬ እነዚህኞቹ የዛሬ 15 ቀን እንጠራሻለን ሲሉኝ ወረቀቱን እሺ ችግር የለም አልኩና መጣ። ከመጣው በኋላ በ3 ቀኑ ደወሉልኝና እነሱ መኖሪያ ፍቃድሽን ሰርተን ስለጨረስን ነይ ውሰጂ አሉ።
ክብር ለኢየሱስ።
ከዛ ጌታ እኮ ነው አልኩና እግዚአብሔርን አመስግኜ በአጠቃላይ በ18 ቀን ውስጥ የ18 ዓመት ጥያቄና expire date ያደረገ ፓስፖርት፣ የተቃጠለ የመኖሪያ ፍቃድ፣ አንድ ዓመት የተያዘ ገንዘብ በ18 ቀን ውስጥ ነው ያለቀልኝ እና እግዚአብሔርን አመስግኑልኝ።
ክብር ለኢየሱስ።
እግዚአብሔር በጣም የሚገራርም ጉብኝት ነው ያደረገልኝ። እኔ በ apostle በኩል ጊዜ እንዳልሻማ ነው የማልመሰክረው እንጂ በጣም ብዙ ምስክርነት አለኝ። በቃ እግዚአብሔር ያደረገልኝ። እግዚአብሔርን ባርኩልኝ። ክብሩ ለእግዚአብሔር ይሁን። ሃሌሉያ።
ጌታ ኢየሱስ ይባርክሽ። ሃሌሉያ።
ሃሌሉያ። ኢየሱስ።
ክብር ለእግዚአብሔር
ክብር ላንተ ይሁን። በጣም ይገርመኛል ለራሴም ማለት ነው። እና ምንድነው የሆነው? ጠላት ቅዱሳን እግዚአብሔር ሲጎበኘ በጣም ነው የሚበሳጨው እና እግዚአብሔር ድህነቱን፣ ችግሩን፣ በዚህ ሀገር መጣሉን ምናምን ካሳለፈኝ በኋላ በተኛሁበት ሞት የሚባል መልአክ ላከብኝ ማለት ነው ክፉ። እና በተኛሁበት ሞት ይተናነቀኝ ነበረ እንደተኛሁ። ከዛ በዛ ነገር ውስጥ እያለሁኝ ሁል ጊዜ መኝታ ክፍሌ ውስጥ ውሃ አስቀምጣለሁ ጠረጴዛ ላይ ማለት ነው። እና በስነ ስርዓቱ በቃ ሞት ነበር የሚተናነቀኝ በዛ ሰዓት። ያን ከጠረጴዛ ላይ ውሃ አንስቶ ማን እንዳጠጣኝ አላቅም፣ ግን በእንደዛ በትግል ውስጥ እና በሰመመን ውስጥ እያለው አንድ እጅ በደረቴ ላይ ሲያልፍ ይታወቀኝ ነበረ።
አሜን።
እጅ ነው ሲያልፍ ያየሁት። ከዛ ያንን ውሃ ካጠጣኝ በኋላ ሰውነቴ ወደ መቀዝቀዝ ሲመጣ ማቅ ነበር። መጨረሻ ላይ ብንን ብዬ ተነሳው። ብንን ብዬ ስነሳ እኔ የምኖረው ብቻዬን ነው እና ምንም ሰው የለም ካጠገቤ። ከፊት ለፊቴ ግን ሳይ ጠረጴዛ ላይ የታሸገው ሃይላንድ ውሃ ተነስቶ ከጎኔ አለ እና የነበረውን ትግል ቁጭ ብዬ ማሰብ ጀመርኩኝ። ሳስብ አልጋዬን ፈተሽኩኝ፣ ምንም አይነት ውሃ አልፈሰሰም። እኔ ግን ከትንንቅ ውስጥ ነው የወጣሁት። ከዛ እንዴ አልኩኝ፣ ይሄንን ነገርማ ያስመለጠኝ የእግዚአብሔር መልአክ መሆን አለበት። እግዚአብሔር መላእክቱን ልኮ ነው ዛሬ ያተረፈኝ አልኩና ለእግዚአብሔር ክብር ሰጥቼ አመስግኜ ተኛው ማለት ነው። እና በማግስቱ የፍርሃት መንፈስ መጣ ድጋሚ። በጣም ፈራሁ። እንዴት ልተኛ ማታ? በጣም ጭንቅ ውስጥ እያለሁ Apostle መጣች ወደ ልቤ። ከዛ ቆይ Apostle ጋር ልደውል አልኩና ስደውል Apostle ደግሞ የለችም። ከዛ እኔ ደግሞ ሰዓት ሄደብኝ፣ እንዴት ልተኛ? በጣም ተጨነቅኩኝ። ከዛ ጌታ ሆይ አልኩኝ፣ ዛሬ እኔ ብሞት በቃ ሰበቡ በ Apostle ይሆናል፣ እንዴት አላገኛት ብዬ በቃ ትላንት ያስመለጠኝን እግዚአብሔር ረስቼ ጌታ ሆይ ከተረፍኩኝ ጸልያልኛለች ማለት ነው፣ ካልተረፍኩ ግን ሰበቡ በሷ ነው። እኔ የሞትኩት በቃ በሷ ሰበብ ነው። ዛሬ ኃላፊነቱን ትውሰድ አልኩና ለጌታ አደራ ሰጥቼ በቃ Apostle ን ጠይቃት እኔ ከሞትኩኝ ያልኩት ጌታ ገባውና ተኛው። ተኝቼ የማላውቀውን በዘመኔ ተኛው። ለካ Apostle ሰምታ record ኡን ጸልያለች። ሁሉ ሰላም ነው። እንደዛም ቀን እንቅልፍ ተኝቼ አላውቅም።
እግዚአብሔር ይመስገን።
ከዛ ወዲያው በሰላም ማደሬን ሳቅ ጠዋት እንዴ Apostle ጸልያማ ካልሆነ አሁን የበቀደሙ ፍርሃት እኔን አሳድሮኝ አልኩኝ። እውነትም ስገባ እሷ ለካ ጸልያልኝ ነው።
ክብር ለእግዚአብሔር።
እና በህይወቴ አልረሳም ይሄን ቀን። ክብሩ ለእግዚአብሔር ይሁን።
አሜን አሜን። ክብደትሽ እንዴት ነው አሁን? ቀንሷል?
በጣም ተስተካክዬ በቃ ያ 100 ኪሎ ነበር የማክለው። አሁን እሱ ራሱ ሰውነትሽ ይስተካከላል ብለሽ በጣም አሁን ጓደኞቼ ሁሉ ይመኙታል ሰውነቴን። በፊት ማንም አይመኘው።
ክብር ለኢየሱስ ይሁን። እስኪ በእልልታና በጭብጨባ ለጌታ ክብርን እንስጥ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው።
አሜን።
ክብር ለስሙ።
ጌታ ይባረክ።
አሜን።
ሃሌሉያ። ተባረክ Apostle። ጌታ ዘመንሽን አገልግሎትሽን ይባርክ። እኔ እዚህ ጋር አንድ ነገር እንድል ፍቀጅልኝ Apostle፣ የሚፈቀድልኝ ከሆነ።
እሺ ተናገሪ። ጌታ ይባርክሽ።
ቅዱሳን ቅድም እንዳልኳችሁ እኔ በጣም በጣም ልቤ በሀዘን የከበደብኝ ሴት ነበርኩኝና እግዚአብሔር ጊዜው ደርሶ እግዚአብሔር የሚጠቀምበት በዘመናት መካከል የሚጠቀምበት ትውልድ ስላለው እግዚአብሔር እሷን ተጠቅሞ ለእኔ ደርሷል እና አገልግሎቷን ብትደግፉ በቃ ለትውልድ እንድትደርስ በእውነት በጌታ ፍቅር ነው የምጠይቃችሁ። ለትውልድ እንድትደርስ እንዲህ ግራ ለተጋቡት ልባቸው ላዘነባቸው እንድትደርስ ከአገልግሎቷ ጎን ቆሙ ላለው እኔም Apostle አንድ ጊዜ አይደለም ሁለት ጊዜ አይደለም፣ በቻልኩት ሁሉ ከጎንሽ እቆማለሁ። ጌታ ይረዳኛል። ተባረኪ፣ ለምልሚ። በጣም ነው የምወድሽ Apostle።
ተባረኪ። እኔም እወድሻለሁ። ሰላም ሁኝልኝ። እግዚአብሔር አብዝቶ ይባርክሽ።
አሜን።
ሰላም ሁኚ።